السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበል። አላህ سبحانه وتعالى ሀገራችንን ሰላም ያደርግልን። የሞቱትን ወገኖቻችንን አላህ ይራህማቸው፣ ያሉትን ደግሞ አላህ ይጠብቅልን። ኢንሻአላህ ትንሽዬ ግጥም ዛሬ አጠር ባለች መልኩ ይዤ መጥቻለሁኝ ማለት ነው። ለሚሰቃዩ ወገኖቻችን ለውጡ ዲብን ብሎ ይቅር ትላለች የግጥሜ ርዕስ። ሰላም እየጠፋ ፍቅር እየሸሸ እምባ ነገሰ አመጥም ነገሰ፣ አብሮ የኖረ ህዝብ በተራ አሉባልታ በዘር ፖለቲካ በጭካኔ ጭፍጨፋ እየበዛ በዘመን ተገፏል በሰው እየታረደ ሰላም ከመረከሰ በሰውነት ይከበር በገዛ ሀገሩ፣ በሰውነት ይከበር በገዛ ሀገሩ። አገራችን ህዝቡ ገብቶ ይውጣ በደም ተጨቃየ፣ እኛ እንፈጋለን ድንበር ይበል ዲብን ይበል ለውጡ። እኛ ለምን እንፈጋለን ዲብን ይበል ለውጡ። የታሰረው ቀርቶ ያልታሰረው ሆኗል። ሰላማችን ጠፍቶ መንገዳችን ሰፍኗ ጠፍቷል። የሀዘን ወዛሚ የሀዘን ዜም ወዘማ ዘወትር እያመመን በደም አጸያፊ ሞላ መንገዳችን ደከመን ደከመን መገን የሰው ህይወት እጅግ የሰው እምባ ደም እየፈሰሰ ብዙ ዘመን ጠባ፣ ብዙ አመት አለፈ፣ ብዙ አመት አለቀ። ለቅሶ ሲበረታ አሁን ግን ተጫረሰ፣ አሁን ግን ተጫረሰ። ነገ ነጋ ነጋ ብለን ለውጥ መጓጓትን ለህይወት ካሰጋ በሳቅ ይዘቀያል። መብራት ተቀምጦ በሻማ ይነጋል። ሁሉም ዲብን ይበል በሰላም እንኖር ክረምት በነጋ። በቅቤ አንጓቸው ምላስ በማይተረጉሙ ህዝቡን እየሸወዱ ሰርተን እንቀየር ሰላም ስጡን መብራቱን ውሰዱ። ሰርተን እንለወጥ ሰላም ብቻ ስጡን መብራቱን ውሰዱ። አውጡን ከመከራ አፍቅረን አፍቅሩን አፏቅን አዋዱን ይቅር መታረዱ። ቀንማ ቀና ገባ ብለን ቀን ገባ ብለን በማናውቀው ሚስጥር ህይወታችን ጠፋ። ምድር ተጨቀየ፣ ሰዎች ተገደሉ፣ ግፍ ተሰፋፋ፣ ጥላቻ ተዛፍቷል። አንዱ ለአንዱ ላይ መፍረዱ ፍቅር እየራቀ ዘወትር ስራችን ሁኗል መተራረድ፣ ዘወትር ስራችን ሁኗል መተራረድ። ገዳዩ ገዳዩ በርትቷል፣ ቀን እያዘገመ ማታ ይበረታል። ገዳዩ በርትቷል፣ ቀን እያዘገየ ማታ ይበረታል። እኔን የገረመኝ ይህ ሁሉ አመፅ፣ ይህ ሁሉ መሪያችን፣ ይህ ሁሉ ፍጻሜ፣ ይህ ሁሉ አመፅ መሪያችን ግን የት ነው? ከሰው ልጅ ሲታረድ የሰው ልጅ ሲታረድ እንዴት አፈር እንዲያረፋ በሬ በአንገቱ ላይ ሲጣል ቢላዋ እንዴት የሀገር መሪ ዝምታ ይመርጣል? ሀገሪቱ ስትሞት በጭካኔው ወንበር ላይ ተቀምጧል። ምን ይሰራልናል ሰላም እየጠፋ ደም ብልጽግና? ምን ይሰራልናል ሰላም እየጠፋ የደም ብልጽግና? ለህዝቦቹ ብሎ መሪ ካልተሰፋ የዲሃው እምባ እኛን እንፈልጋለን። እንደዚህ ከሆነ ለውጡ ዲብን ይበል ዲብን ብሎ ይቅር ይበል ዲብንብን በዘር ሳንለያይ ከሀገር ህዝብ ጋር በሰላም ልቀበር። ለውጡ ይህን ከሆነ ፈጽሞ አንለወጥ። ለውጡ ዲብን ይበል ፈጽሞ አንለወጥ። ለውጡ ዲብን ይበል። የአማራ ሊቃን እነያ አውሬ እምባ እነዛ አውሬ አባትህ በእምነታችን ብቻ አባታችን ገለው ስጋቸው ረክሷል በጥላቻ ትርከት ሜዲያ ላይ ተጥለው ሞት ተፈርዶባቸው በዘግናኝ ሁኔታ በእንጨት ተንጠልጥለው።
ብዙዎች አልቀዋል። በአጸያፊ ሰዓት በእሳት ተቃጥለዋል። በአጸያፊ ስራ በእሳት ተቃጥለዋል። አጸያፊ እንባ አጼ እንባን እንባ ነው፣ አጸያፊ እንባ ነው። በፍጹም በንጹህ ደም እጁ የጨቀየ የምመራው ህዝቡን በእምነት ማንነት ግፍ እያሰቃየ አባትህ ሂድ ነው፣ አባትህ ይሄ ነው አንተ የቀደስከው እኔ የጨነቀኝ ከገባህ ነገሩ በእምነትህ የተሰዋህ የሟቹ ልጅ ነኝ እኔ፣ በእምነት የተሰዋ የሟቹ ልጅ ነኝ እኔ። እንደ ጅል አባትህ በጀግና ሙስሊም ሴት መገደል ነው እጣ ፈንታህ። ማን ነው እንዲያትለኝ እውነት ደብቀህ በውሸት እየዘጋህ በቀን በአደባባይ ታሪክ ለመቀማት እየተሰበሰብክ፣ ምንም እንኳ ላንተ ውሸት እያጣመክ፣ ምንም እንኳ ላንተ እያጣጣም አያጣጣም እውነት ቢርብህም ለምትለው ያክል ቢርብህም የምትለው ያክል ጭንብር ይቅርታ፣ ምንም እንኳ ላንተ ስላቋረጡኝ ነው ይቅርታ ደውለው። ምንም እንኳ ላንተ ደግሞ ዛሬ የአመፅ ስርዓት ለውጥ ጽድቅ ይዘህ፣ ምንም እንኳ ላንተ ውሸት እያንጣጣህ እውነቱ ቢርብህ ለተውሶ ያክል ጭብጨባህ ገልጸህ እውነቱን ልንገርህ አባት እምነቱ ነው ጨቋኙ ቴዎድሮስ የሙስሊም ጠላቱ፣ ሙስሊም እንስሳት ነች በቅዲላ ፋፋ ላይ ያለችው እናቱ። አንተ ደግሞ ዛሬ የአመፄው ስርዓት ለውጡ ድምቅ ይዝህ እዚህ ዘመን ድረስ ከውሸት ታሪክ ላይ እዚህ ዘመን ድረስ ከውሸት ታሪክ ላይ እዚህ ዘመን ድረስ ከውሸት ታሪክ ላይ ተኝተህ ጎዝጉዘህ የአጸያፊው ስርዓት ደግሞ ለመመለስ ሁሉን እያቀራራህ በአጋጣሚ ሁሉ ሙስሊሙን በእምነቱ እየገደልክ ሌላ ነገር ቀርቶ በቀረ በቀባሪ ቦታ እየተፈነደህ ለሙጡ ባንዲራ ለውጡን ባንዲራ ከልጠው አሳብረው ካጋ እያወራችሁ በትውልድ ቀያቸው አንድ እምነት አንድ ሀገር እየዘመራችሁ ዛሬ ላይ ብትጮሁ ከትዝብት በቀር ማነው የሚያያችሁ? ዛሬ ላይ ብትጮሁ ከትዝብት በቀር ማነው የሚያያችሁ? ከትዝብት በቀር ማነው የሚያያችሁ? ከትዝብት በቀር ማነው የሚያያችሁ? የሚያየንስ ዛሬ ለጥቅማችሁ በማስመሰል ጥበብ ብዙ ብታዜሙም እናውቃችኋለን። ምንም ብታደርጉም ፈጽሞ አትሰሙም። የእምነት ያዘኛ እምነት ያዘኛል ከዘረኞች ጋራ አላሰራግድም። ሙስሊም ሀቀኛ እንጂ መርጦ አልቃየሽም አልቃደምም አይደምም አይቃደምም። አይተናችሁ የሎይ በጎጃም በጎንደር ስታቀኑ ስቃይ በደም እንደነገዱ በግፍ ታረዱ። ውሸታቸው በቃ አሁን ሽርኩን ረሱ። ይመስገን ጌታችን ከእንቅልፋችን ነቃን። ምንም ብታሰሙን ሙስሊም ጠል ናቸው በአማራ ሊቃን በአማራ ሊቃን። አራጁ ነው ጎንደር፣ አራጁ ነው ጎንደር፣ ጎንደር አፍ አውጥቶ ዛሬ ሲቀባጥር አሻግሬ አየሁት የሴራው ሚስጥር። ወላሂ በፍጹም እኛ አናምናችሁም፣ ጭካኔ እንጂ እናንተን ይዘን የላችሁም። ጨካኝ እንጂ እናንተ አዛኝ አይደላችሁም። ከድሮም ጀምሮ ከአጸያፊ አባቶች የሙስሊም ጥላቻ ደም በመጯጫቱ ናችሁ።
የእውነታችሁ ደግሞ አይተናል፣ ሙስሊም ገድላችኋል። እምነታችሁን ደግሞ አይተናል፣ ሙስሊም ገድላችኋል። መቀበሪያ አጥተናል፣ መቀበሪያ አጥተናል። በደጋ በቆላው ሰብስበን በካና ትዕዛዝን እምነትን ጥላቻ በአጼ አገዛጽፍ በሃይማኖታችን ሰዎችን መርጣችሁ በጎጃም በጎንደር በአፋር ስንት ግፍ ሰርታችሁ በስንት ንብረት ላይ ስንቱን አጠፋችሁ፣ ስንቱን ገድላችሁ። ወላሂ በጎንደር በግል አውሬ ናችሁ። ወላሂ በአፋር በግል አውሬ ናችሁ። የአጸያፊ እገዛ አለቀቃችሁም ፊደል በመቁጠሩ እንጂ አልተሰማችሁም። አትርፋ አትልፋ አትልፋ አትለፋ እኛ አንሰማችሁም። አሸባሪ ናችሁ፣ የእስላም ጥላቶች፣ ጨካኝ አረመኔ፣ እዝነት የሌላችሁ ከብቶች ለቀብር የመረጡ ሙስሊም ገድላችሁ የአምልኮ ቦታ መስጂድ አቃጥላችሁ የአምልኮም ቦታ መስጂድ አቃጥላችሁ የአላህንም ቃል ቁርአን አቃጥላችሁ ጨካኝ አረመኔ እዝነት የሌላችሁ። ዛሬም ፊልም መስሏል ትርፋችሁ። አእምሯችሁ ፈቅዶ ይህንን ካሰበ የሰው አምሳሌ በጎናችሁ እንተሳሰር። እብዲናችሁ የጸያፊ ቀልዶች ታድሞ ባንድነታችሁ ሲያፍን ሰማን ተገደሉ። የእውነት ለእናንተ ጎንደር ላይ መስጂድ ሲቃጠል፣ ሙስሊም ሲገደል፣ አጥሩ ሲነቀል፣ የአፄው እርካሾች ሙስሊም ሲያሰቃዩ እነዚህ አውሬዎች ከቶ የት ነበሩ? ጎንደር ላይ የሰው ደም አልፈጸሙበትም። በወለጋ ሕዝብ የፈጸሙት ደም የሙስሊሙን ንብረት አልወደመበትም። ቅዱሱ መስጂዳችን አልነደደበትም። የዛሬ ተማሪ እውነት ግን የት ነው የት ነበር የዩኒቨርሲቲ የግብ ተማሪ የዓበር አቀርጻት የፋኖ መሰሪ ሲገደል የኖረው ደናቁ ካድሬ አስገራሚ ዛሬ ሲሆን ተቆራርጦ በእምነታችን የተገደልን እናንተ ነህ አውቀናል። ዛሬ አዛይ ብትሆን ብትመስል እምነቱ አመፀኛ ሰይጣን ቆማጣ ሱሪ ለባሽ ሙስሊም አስለቅሶ ክርስቲያን አበላሽ የአጸያፊ ግዛት ድጋሚ ለማጥፋት አንተ ሰላም እያልክ ድጋሚ ለመቅጣት ሙስሊም እንዳይነቃ ሴራ እያሸረበ ማሮል እየቀማ እሬት እያበላ ሙስሊሞች ገድፈው ፎቅም የሚያቅራራ የአንድ እምነት ሀቅር የአንድ እምነት ፋኖ ነው ደብተሯ ገዳይም ተገዳይ የሆነው ሙስሊሙ ጥላት ጥላት ነው የያዘው። ከዛ ትናንትም ካሴ ትናንትም እናንተ ነገም ዛሬ ሆነ እስላም ጥላቻ እራጅ ነው። ጎንደርም እስላምን ጥላቻ እራጅ ነው። አፋርም በቃ ትነካኩ ታይ ግን የለሽም ምንም ነገር ብትይ ጎንደር አልሰማሽም። ሙስሊም በማጥፋትሽ ፊርማ የሚፈርም ከማን የባሰ ነው እራጁ በአማራ። እንግዲህ ግጥሜ ይህንን ይመስላል። ትንሽ ድምጤ ይሰማም አይመስለኝም። ምክንያቱም ራቅ ያንኑም ቀርብ ያለው ብዬ ነው፣ ግን ራቅ ያለ ይመስለኛል። አላሁ አለም ይሰማም አይሰማም። ፍትህ በጎንደር በወለጋ ለሚታረዱ ወገኖቻችን፣ እንደ በሬ እንደ አረፋ በሬ ለሚታረዱ ወገኖቻችን ፍትህ ፍትህ። የጭካኔ ጥግ ወላሂ። እንዴት እኛ በሰው ሀገር ተከብረን እየኖርን እነሱ በሀገራቸው ላይ ይታረዳሉ። ወላሂ በጣም ነው የሚያሳዝነው። ዛሬ የእኛ አባትና እናት አይታረዱ ስለቀሩ ብለን አይደለም ዝም ማለት ያለብን። ምን አይነት የጭካኔ ጥግ ላይ ነው ያለን? ያ አላህ፣ መጨረሻው ቀን ላይ ነው የደረስነው። ሀቂቃ ማለት ነው። በጣም ያሳዝናል። ይህ ሁሉ ሰው በአንድ ሳምንት ውስጥ መሞት ማለት በጣም ከምንም በላይ ነው የሚያመው። አላህ ሀገራችንን ሰላም ያድርግልን። ሁላችንም በያለንበት ዱዓ እናደርግ። ሁላችንም እንግዲህ አማራ በመሆኑ ብቻ ዘረኝነት ጥንብ ናት። አማራ በመሆኑ ብቻ፣ የአማራ ተወላጅ በመሆኑ፣ ሙስሊም በመሆኑ ብቻ እንዴት አንድ ሰው ይገደላል? እንዴት በዘሩ ይገደላል? በዘር በሃይማኖት ሰው ይገደላል? በጣም ነው የሚያመው የእውነት። እኔ ግጥሙን ለመግጠም አስቤበትም አልነበረም። በስኪን ስሜቱ በጣም የሚዘግናኝና በጣም የሚከፋ የከፋ ነገር ነው ያለንበት ሁኔታ። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። ሁላችንንም ደግሞ በስደት ያለነው ሰቆቃ መሮናል፣ ስቃይ ሰልችቶናል። ሁሌ ስቃይ መስማት አሞናል፣ ደክሞናል። የእውነት በጣም ደክሞናል። ሁሌም የሰቆቃ መስማት አምን አለፈ ብለን ነበር። ዘንድሮ ደግሞ ተተካ ማለት ነው። አመት በአመት ሰቆቃ መስማት ሰልችቶናል። አላህ ሀገራችንን ሰላም ያርግልን። ሁላችንም በዱዓ እንበርታታ። ተዱዓ የሚያልፍ ነገር የለም። አላህ ሀገራችንን ሰላም ያርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።